በዚያ ትደረግ ገና ማለት እስቲ ልብሱ check አድርጊ።
ወይኔ ኦፍ! አንቺ እንዴት ነው የሚያምረው!
እንዴት ትጠቀሚያለሽ?
ወይኔ ወይኔ፣ አንቺ color ኡ ራሱ ሲያምር።
ከ skin ሽ ጋር አሪፍ ነው። አብር ሄደ።
ደግሞ እኔ የምወደው color የእውነት።
ምርጫሽን አውቃለሁ ማለት ነው።
በእውነት አንቺ በጣም መልካም ሴት ነሽ።
አረ በፍጹም፣ እኔማ የተረገምኩ ሴት ነኝ።
አረ እንደሱ አይባልም።
ተይኝ ሳባ፣ እኔ የሰራሁት ግፍ ገና ብዙ ዋጋ ያስከፍለኛል።
No፣ ግፍ ብለሽ ባትዩ በጣም ደስ ይለኛል።
እሱስ ልክ ነሽ። እኔና ዮቤ ገና elementary ተማሪ ሆነን ነበር ፍቅር የጀመርነው። ግን ምን ዋጋ አለው? እንደ ቀልድ 10 ዓመታት አለፉን።
በህይወት ስንኖር እኮ ህይወት ሁሌም እኛ ባሰብነው መንገድ አትመራ።
እሱስ ልክ ነሽ።
ውይ እዮባዬ መጣ እንዴ? እንዴ ምን አፍጥጠህ ቀረ? አውራ እንጂ።
ያው ከረጅም ዓመት በኋላ የድሮ ፍቅረኛውን ከአንቺ ጋር ስላየት ግራ ገብቶት ይሆናል።
አይ ችግር የለውም፣ ግን እዚህ ድረስ መምጣትሽ ግራ ገብቶኝ ነው።
ምንም ግራ የሚያጋባ ነገር የለውም የኔ ውድ። ይህ እኮ ያለፈ ታሪክ ነው። አሁን ደግሞ ሁለታችሁም የየራሳችሁ ህይወት አላችሁ አይደል?
አዎ እሱማ ልክ ነሽ፣ ግን ድንገት ሲሆን ደግሞ በጣም ያስደነግጣል።
ምንም አያስደነግጥም። ይልቅ ለእንግዳችን ቡና ላፍላላት፣ አንተ አጫውታት።
እንዴ ቁጭ ብለሽ አጫውቻት እንጂ ወዴት ነው የምትሄጂው?
እንግዳችን ተጫውቺ። ዛሬማ ቡና ጠጥተሽ ተጫውተሽ አምሽተሽ ነው እሺ የምትሄጂው።
በዚህ እንክብካቤሽ ግን እዚህ እንዳታሳድርኝ እንጂ።
እንዴ ምን ችግር አለው? ቤት እኮ የእግዚአብሔር ነው። እዮቤ አንተ አጫውታት፣ ተጫውቱ በቃ።
ቆይ አንቺ ምን እያደረግሽ ነው? ምን እያሰብሽ ነው?
ሚስት ግን በጣም ነው ገንዘብ የምትወደው። እኔማ አለ አይደል ትንሽ ፈርቻት ነበር፣ ግን 500 ዩሮና አንድ ሁለት ልብስ ጥልላት በአንዴው እህትሽ ሊሆን አላለችም።
አሁንም ይሄ ስግብግብና ገንዘብ ወዳድ ባህሪሽ አለቀቀሽም ማለት ነው።
አንተ ደግሞ ቢሮ አመናጭቆ ያስወጣኝ አይበቃህም? እዚህ እንኳን እንደ እንግዳ ተንከባከበኝ እንጂ።
ቆይ ግን ቤቴን እንዴት ነው ልታውቂ የቻልሽው?
ትላንት ከቢሮ ስትወጣ ተከትዬክ ነበር። እናም ዛሬ መጣሁ እልሃለሁ።
ቆይ ቢሮ አውርተን የጨረስን መስሎኝ እዚህ ድረስ ለምን መጣሽ?
አረ ቤቴ ለምን መጣሽ አይባልም። ቅድም ሚስትህን አልሰማትም? ቤቴ የእግዚአብሔር ነው ብላለች።
እየቀለድኩ አይደለም።
እውነት ማግባትህን ለማረጋገጥ ነው የመጣሁት ብልስ?
ቤቲ፣ የማይሆን ቀልድ እየቀለድሽ ነው። ይገባሻል?
አይዞክ፣ ስዊዘርላንድ ባሌን ፈትቼ እንደመጣሁት አንተ ሚስትን ፈተህ አግባኝ አልልክም።
የኔና ያንቺ ነገር እኮ አብቅቷል። ቆይ አሁን ከኔ ምንድን ነው የምትፈልጊው?
ኧረ ቀስ ብለህ አውራ፣ ባለቤትክ እንዳሰማክ።
ስንቴ ትስማሽ? ዓይንሽን በጨው አጥበሽ ቤቴ ድረስ መጥተሽ ድሮ ፍቅረኛ እንደነበርሽ ነግረሻታል።
አይገርምም? እሷ ከሆነም ያለፈ ታሪክ ነው ብላ ነው የምታስበው።
እና አይደለም እንዴ? ቆይ ግን አንቺ ምንድን ነው አላማሽ?
ቤቲ፣ ጥያችሁ ጠፋ አይደል?
በጣም አመሰግናለሁ። አንቺ በጣም መልካም ሴት ነሽ።
ምሳው እኮ እስኪደርስ ሻይ ጠጭ ብዬ ነው። ከዛ ቆንጆ ቡና ፈላልሻለሁ። እሺ?
በጣም አመሰግናለሁ። በጣም ልዩ ሴት ነሽ።
ውይ አንቺም እኮ በጣም ጥሩና መልካም ሴት ነሽ የእውነት። እንግዳችንን ሸኝቻት መጣሁ።
ቆይ አንቺ ግን ያምሻል? ምን እያደረግሽ እንደሆነ ይታወቅሻል?
ደግሞ ምን አረኩኝ?
የማታውቂውን ሰው ቤትሽ ማስገባትሽ ሳያንስ ጭራሽ በአደባባይ ሸኘኋት ስትይ ትንሽ አታፍሪ?
የድሮ ፍቅረኛክ መስለኝ ነው ወይስ ሌላ ማላውቀው ታሪክ አላችሁ?
ስሚ፣ ስለ እኔና ቤተልሔም ብዙ የማታውቂው ታሪክ አለ።
ከአንተ ጋር እያለች አንተን አስደግፋ አንዱን ዲያስፖራ ጠብሳ ስዊዘርላንድ እንደሄደች።
አዎ፣ ደግሞ የሚገርመው ከ4 ዓመታት በኋላ ስዊዘርላንድ ያለው ባሏን ፈታ ነው የመጣችው። እሱም ሳያንሳት መጣሁልህ ትለኛለች።
ሳትነግረኝ ነው እባክህ። ከሁኔታዋና ከድርጊቷ ፍቅሯ ገርሽቶባት አንተን ፍለጋ እዚህ ድረስ እንደመጣች የገባኝ።
አሃ፣ እያወቅሽ ነው ታዲያ ይህን ሁላ እንክብካቤ ስታደርጊላት የነበረው?
ምናልባት አጋጣሚውን ተጠቅሜ ሀብታም መሆን ከፈለግኩስ?
ቆይ ለምንድን በግልጽ መናገር የፈለግሽውን ነገር አትናገሪም?
Ex ባሏን ፈታ እንደመጣች ታውቃለህ። ያ ማለት ደግሞ ግማሽ ሀብት ወርሳለች ማለት ነው።
አሃ፣ ይህ ሁሉ እንክብካቤና መስተንግዶ ለምን እንደሆነ አሁን ነው ግልጽ ብሎ የታየኝ።
ይኸውልህ አሁንም ለእሷ ስሜት እንዳለክ ትነግራትና የውሸት ታገባታለህ ማለት ነው።
አሃ፣ እንግዲያውስ እኔ እዮብ ይህንን ሴጣናዊ ድርጊት ያደርጋል ብለሽ በፍጹም እንዳታስቢ። ይገባሻል?
ይኸውልህ በመሀል የሆነ ሴራ አዘጋጅልሃለሁ። ከዛ ትፈታታለህ። ግማሹን ሀብት እንወርሳለን። እኔ እናንተ ድህነት ደህና ሰንብት እንልና የበፊት ፍቅራችንን እያጣጣምን እንኖራለን ማለት ነው።
እኔ ደግሞ ከሰው መልካምነት እንጂ ክፋትን መውረስ አልፈልግም። ገባሽ አይደል?
ኪሱ ባዶ ነው ብላ ሀብታም ዲያስፖራ ተከትላ ሄዳ እሷ አይደለች እንዴ ሰይጣናዊ ስራ ያስተማረችክ? ስለዚህ ለእሷ ሌላ የመልስ ምት አያስፈልጋትም ብለህ ነው። በነገራችን ላይ የቤት ኪራይ ካልከፈላችሁ ቤቱን ልቀቁ ብለው ተናግረው ነው የሄዱት አከራዩ።
እሳቸው ደግሞ ምን ነካቸው? የቤት ኪራዩ ካለፈ ገና 5 ቀን ነው አይደል እንዴ?
5 ቀን ትንሽ ነው አይደል? ይኸውልህ ለማንኛውም የቤቱ ቀለብም አልቋል።
እንዴ ይሄ ደግሞ ምን ማለት ነው? ገና 15 ቀን እንኳን አልሞላውም እኮ አስቤዛ ብለሽ ከሰጠውሽ። እንዴ የቤቱ ክራይ እኮ የጎደለው እኮ ጤፍ፣ በርበሬ ምናምን ልግዛ ብለሽኝ እኮ ከሱ ላይ አጉድዬ ስለሰጠውሽ ነው።
እኔ የምልህ ይህንን የመሰለ እድል ፈጣሪ ሰጥቶን ለምንድን ነው እኔ እናንተ ሽሮ፣ በርበሬ፣ ዘይት እያልን የምንጨቃጨቀው?
ይኸውልሽ የኔ ማር፣ እኔ እኮ ማስተርሴን እስከምጨርስ ድረስ ነው። እኔ ማስተርሴን ከጨረስኩ በኋላ እኮ የራሳችን ቤት፣ መኪና፣ የምንፈልገውን ነገር ሁሉ እኮ ማድረግ እንችላለን። ለምን አትታገሽም?
እናንተ ማስተርስን እስክጨርስ ድረስ ድህነት እኛ ላይ ማስተርሱን ይስራብን።
እባክሽ ሳባ፣ የማልፈልገውን ነገርና የማላደርገውን ነገር እንዳደርግ እያስገደድሽኝ ነው። Please።
አረ ይሄ ነው ውሳኔክ? ጥሩ። ለማንኛውም ይኸውልህ አንተ ብቻ ማከክ ትችላለህ። እኔ ግን በቃኝ።
እቺ ግን እኔ ማውቃት እውነት የኔዋ ሳባ ናት? እውነቴን ነው ሳባ፣ እንደዚህ አይነቱን ነገር ከአንቺ ፈጽሞ አልጠብቅም ነበር። በጣም አስከፍተሽኛል።
ወሬውን ተውና በሀሳቤ ብቻ የምትስማማ ከሆነ ንገረኝ።
ግን አይምሮሽ ጤነኛ ነው? እኔን ፍታኝና እሷን አግባት እያልሽኝ እኮ ነው።
እንዴ ፍቺውም የውሸት ነው፣ ጋብቻውም የውሸት ነው። ምን ችግር አለው?
ግን ከተጋባን በኋላ ከእሷ ጋር መተኛቴ የእውነት ነው። መቼስ ትዳሩን ለማስመሰል ከእሷ ጋር መተኛቴ ግድ ነው አይደል እንዴ?
እንዴ ብትተኛስ ገላህን እንጂ ልብህን ስጣት አላልኩ። ይኸውልህ የኔ ፍቅር፣ ምናልባት እኮ ፈጣሪ ከድህነታችን ሊያወጣን እድል እየሰጠን ይሆናል።
ኧረ ተይ ሳባ፣ በዚህ የተንኮል ስራ ላይ የፈጣሪን ስም ማስገባት ትንሽ አይከብድም?
ይልቁንስ እሺ በለኝ። ደግሞም ያኔ ልብህን እንዳደማችክ ይህ ሀሳብ መበቀያ ይሆናል።
እያስጨነቅሽኝ እኮ ነው የኔ ፍቅር።
ማሬ፣ የኔስ ጭንቀት አይታይም? እኔ እኮ ለሁለታችንም ህይወት ለተሻለ ህይወታችን ብዬ እኮ ነው። ደግሞ ይኸውልህ አንድ ያሰብኩት ሴራ አለ። እሱም በደንብ አዳምጠኝ። መጀመሪያ ላይ አንተ ነህ ካገባሃት በኋላ ትፈታታለህ። ከዛ ግማሹን ሀብት ትካፈላለህ። ከዛ ወደ እኔ ትመጣለህ። ከዛ ጥሩ ኑሮ፣ የተሻለ ኑሮ እንኖራለን። አይመስልም? ታዲያ በዚህ ሁኔታ ካልሆነ እኮ ከድህነታችን ልንወጣ አንችልም። ፍቅር፣ እስከ መቼ ነው እኔ እናንተ ፍቅርን ብቻ ይዘን የምንጓዘው? ፍቅር ብቻ እኮ በባዶ ምንም ትርጉም የለውም። ጠልቼ እኮ አይደለም፣ ከሌላ ጋር እኔ እኮ እቀናለሁ እኮ ፍቅር፣ ግን በቃ የተሻለ ህይወት እንዲኖረን ብዬ እኮ ነው። እሺ ተስማማ ነው። አመሰግናለሁ። የቀኑ ሳያንስ እኮ ሌሊቱ ሙሉ በእንቅልፍ ልቡ ያንቺን ስም ነው የሚጠራው።
ይቅርታ ግን እኔ እኮ ትዳራችሁን ለመበጥበጥ አልነበረም አመጣጤ።
አንቺማ ምን አረግሽ? ለነገሩ እሱም ወዶ አይደለም። እውነተኛ ፍቅር ቢያዳፍኑትም ፍም ሆኖ ይነሳል አይደል የሚባለው?
ቆይ ግን ከዚህ በፊት ስለኔ አውርቶሽ ያውቃል?
በፍጹም አያውቅም። እሱ እኮ ነው ደግሞ እኔን በጣም የገረመኝ።
ማለት ምኑን የገረመሽ?
እስካሁን ያልነገረኝ ያ የሞተ ተስፋ አንቺ ስትመጪ አፈር ልሶ የተነሳ ይመስለኛል።
እኔም እኮ በጣም መወደው ነበር፣ ግን ምን ያደርጋል አሁን እሱ የሌላ ሰው ነው።
እሱስ ልክ ነሽ። ግን ባሌ እኔን ከማግባቱ በፊት የሰው ነበር፣ አሁንም ደግሞ የሌላ ሰው ነው። ስለዚህ እኔ ባል መሆን አይችልም።
እንዴ ሳባ፣ ምን እያልሽ ነው? ማለት አልገባኝም።
ከኢዮቤ ጋር ለመፋታት ወስነናል።
ምን? መቼም እያበዳችሁ መሆን አለበት።
እኔ ሳልሆን እሱ ነው በፍቅርሽ ያበደው። ለነገሩ አንቺስ ጤነኛ ብትሆኝ ነው ከአውሮፓ ድረስ የሞቀ ኑሮሽን ትተሽ የመጣሽው።
የእውነት?
ቤቲ፣ እኔ እዚህ ተፋፍኖ ባገረሸበት ፍቅር መሀል ቁጭ ብዬ መቃጠል አልፈልግም።
ግን እኮ
ምንም ግን የለውም ቤቲ፣ የእኔና የሱ ታሪክ ያለቀ ታሪክ ነው። ግን እባክሽ አንድ ነገር ቃል ግቢልኝ። በቃ ድጋሚ ኢዮቤን ልቡን እንዳትሰብሪው።
ቆይ ይሄ ምን አይነት ውሳኔ ነው? ቆይ እሺ ኢዮብ ምን አለ?
መጀመሪያ እሱም እንዳንቺ ግራ ገብቶት በሀሳቤ ባይስማማ መጨረሻ ላይ ግን እሺ ብሎ ተስማማ። ያው የፍቅር ነገር ታውቂው የለ።
እውነትሽ ነው?
ካላመንሽ ለምን ራሱን ሄደሽ አትጠይቂውም?
እውነት ግን አንቺ በጣም የምትገርሚ ሴት ነሽ። በጣም አስተዋይ ሴት ነሽ። የምር።
ምን ላድርግ፣ ከማይወደኝ ሰው ጋር ከምኖር በቃ እንደዚህ ይሻለኛል።
ሳቢ፣ እውነት ጨክነሽ ይህንን ነገር ልታደርጊው ነው ማለት ነው?
አሁን ወደ ኋላ የምንመለስበት ጊዜ ላይ አይደለም ያለነው።
እውነት ይህንን ነገር የምታደርገው የኔዋ ሳባ ነች?
አሁን ወደ ኋላ የምንመለስበት ጊዜ ላይ አይደለም ያለነው። ይልቅ በፍጥነት ፍቹን ፈጽመን ጋብቻውን ደግሞ አፍጥነው።
እውነት ይህንን የምታደርገው የኔዋ ሳባ መሆንሽን እየተጠራጠርኩ ነው።
ኡፍ እባክህ አትሞኝ። ድህነት ከዚህም በላይ ያስደርጋል። ይልቅ ይህንን ተውና የተከራየሁበት ቤት እሷ ሳታይክ በጥንቃቄ እየመጣ ስናፍቅ ስናፍቅ አብረን እናሳልፋለን። እሺ?
ፎርጅዷ ሚስቴ እንዳታየኝ ማለት ነው።
በል አሁን እኔን ቶሎ ሸኘኝና አዲሷ ሚስትን ተቀበል። ተነስ ተነስ።
በጣም ለማመን እየከበደኝ ነው፣ ግን በቃ ምን ማድረግ እችላለሁ? እሺ።
ና እሺ፣ ያዝልኝ።
እሺ።
አንተ ግን ሚስት በጣም የምትገርም ሴት ናት። እውነተኛ ፍቅር የገባት። በእውነት በዚህ ዘመን እንደሱ አይነት ሴት መኖሩ በጣም ነው የሚገርመው። በአንድ እኮ ነው ቤቷን ለቃልን የወጣችሁ። የሚገርም ነው።
500 ዩሮ ስትሰጫት ገንዘቡ አስደንግጧት ይሆናላ።
አረ 500 ዩሮ እኮ ጨምሬላታለሁ። አትታዘበኝና ግን ሚስት ገንዘብ በጣም ነው የምትወደው። እኔ ከእሱ አንጻር መች ገንዘብ እወዳለሁ።
አይ እናንተ ሴቶች ፍቅርን እንደፈለጋችሁ በገንዘብ ትሸጡታላችኋል።
አውቃለሁ እኮ ቤቢዬ ልብህ እንደሰበርኩት፣ ግን በቃ ከልብ ይቅርታ አድርግልኝ።
ይቅርታሽን ስዊዘርላንድ ላለው ባልሽ ብታስቀምጭለት አይሻልም?
አረ በቃ ቂም አትያዝብኝ። እኔ እኮ ረስቼዋለሁ፣ አንተም እርሳው። ይልቅ አልናፈኩክም?
No፣ ከትዳር በፊት ምንም ነገር ላናደርግ ተስማምተናል አይደል?
ገሌን እኮ ማታውቀው አስመሰልከው።
የት ይሄድብሻል? ህጋዊ ጋብቻ ካደረግን በኋላ ሁሉ ነገር ያንቺ አይደል እንዴ?
እንግዲያውስ ቶሎ ብለን ህጋዊ ጋብቻ እንድንጋባ እፈልጋለሁ።
ወይ ጉድ! በዚህ አይነት እኮ አንቺ ሚዜ መምረጥ ጀምርሻል። እርግጠኛ ነኝ አንደኛ ሚዜሽ ሳባ ነች አይደል?
ወጪዋን መሸፈን እችላለሁ ብለህ ነው?
ምን ችግር አለው? በአሁን ሰዓት ኢትዮጵያ ውስጥ ዶላርና ዩሮ በነገሰበት ሰዓት ትንሽ ይበቃታል። ዲያስፖሪት።
አየኋት እኮ 500 ዩሮ ሰጣት አንተን ጥላለኝ ከወጣች 1000 ዩሮ ብሰጣትማ የቤት ሰራተኛችሁ ካልሆንኩ ነው የምትለው።
አንቺ።
በቀኝ በቀኝ። እሺ እሺ፣ ቆይ ቆይ ቆይ፣ በቃኝ እኮ፣ እሺ እሺ፣ በቃ በቃ፣ እሺ እኮ በቃ እንዴ። ቆይ አንተ ምንድን ነው ችግር? መኝታ መለየታችን ሳያንስም እንዴ መሳሙን ልትከለክለኝ ነው ወይንስ ለዚህም ከትዳር በፊት ምናምን ልትለኝ ነው? እንዴ?
እባክሽ ቤትዬ አዳምጪኝ።
እንዴ ቆይ ምንድን ነው የማዳምጥክ?
ቤትዬ፣ አንቺ እኔን ብትጎጂኝም እኔ ግን በፍጹም አንቺን መጉዳት አልፈልግም።
እንዴ አብረን እየኖርን አይደል እንዴ? ስለምን መጎዳዳት ነው የምታወራው? ወይንስ እኔ ሌላ ማላውቀው ነገር አለ? ተናገር እንጂ ቆይ የምን ዝምታ ነው?
እሱን ጊዜው ሲደርስ እነግርሻለሁ።
እዮብ፣ አንተ እዮብ፣ እያናገርኩህ አይደል እንዴ? እዮብ! አንቺ ግን የምርሽን ነው? አንቺም የድሮ ex ሽን አገኘሽው?
አይሻልም? የድሮ ሰውና የድሮ እቃ አይገኝም ትለኝ ነበር አያቴ።
አንቺም በአያትሽ ወተሽ ነዋ እንደዚህ አስተዋይ ሆንሽው።
የማንዘር ጎመንዘር አይደል የሚባለው?
ኧረ ዛሬ ቀን ያልተቻልሽም። እውነትም የአያትሽ ልጅ ነሽ።
ግድ ነው እባክሽ። እኔ የምልሽ የሰርጉ ጉዳይ ከምን ደረሰ?
በቃ ባለፈው እንዳልኩሽ ቀን ቆርጠናል።
እንዴ እና ምን ቀረ ታዲያ?
በቃ ነገ ቤቢዬ ከስራ ሲወጣ አዳራሹን አይተን እንወስናለን።
ቤቢዬ?
ምን ነው?
ኧረ ምንም። እዚህ ጋር እኮ የማውቀው ሕፃን ልጅ አግኝቼ እሱን እኮ ነው።
አይ እኔማ የቀናሽ መስሎኝ ነው።
እንዴ ቤትዬ ምን እያልሽ ነው? ይልቅ እስቲ ስለ ሰርጉ ጨርሽልኝ።
ሰርጉማ ያው እኔና ቤቢዬ ተነጋግረን አንደኛ ሚዜ እንድትሆኝ ወሰነናል።
ወይኔ ታድዬ፣ እኔ እኮ ሚዜ ሆኜ አላውቅም። ግን እኮ
አይዞሽ አታስቢ፣ ሙሉ ወጪሽ የምሸፍነው እኔ ነኝ።
ወይኔ በጣም አመሰግናለሁ ቤትዬ። እና መቼ ነው የምንገናኘው?
ሰሞኑን የሚዜ ስብሰባ ስለሚኖረን እንገናኛለን።
እሺ እሺ ቤትዬ፣ መልካም ቀን። ስልክሽን እጠብቃለሁ። እሺ
እሺ፣ ቻው።
Yes, yes, yes። ደስ ሲል እቅዴ በአግባቡ እየተሳካ ነው። በርቺ። ደስ ሲል ሊያልፍልሽ ነው።
Hello፣ ማን ልበል?
ተው እንጂ አልቀረብህም።
ይቅርታ ማን ልበል? አላወኩሽም።
ይልቅ ቀልዱን ተወውና ለምንድን ነው ስለ ሰርጉ ያልነገርከኝ?
ኦ ሳባ ነሽ እንዴ?
ከማሬ ጋር እኮ እየተላፋን ይኸው ልቤን ጥፍት አድርጋኝ እኮ ነው።
ልታስቀናኝ ከሆነ አልተሳካልህም። እሺ።
የምሬን እኮ ነው። የቤቲ ፍቅር በድጋሚ አገርሽቶብኛል። ለነገሩ በቅርብ ልንጋባ ነው። የሚገርምሽ ሁልጊዜ እኮ ማታ ማታ ስለ አንቺ ውለታ ነው የምታወራው።
አንተ እባክህ ቀልድን ተውና በስርዓት አናግረኝ አንተ ሰውዬ።
ለአንቺ በቃ ሁሉም ነገር ቀልድ ነው የሚመስልሽ አይደል?
እና የእውነቴን ነው ማገባት እያልከኝ ነው?
አዎ። በነገራችን ላይ ከማሬ ጋር መስክ ሄደን የተነሳነው አሪፍ አሪፍ ፎቶዎች በቴሌግራም ልኬልሻለሁ። ያንን ስታይ በደንብ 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 ታምኛለሽ ብዬ አስባለሁ። እ?
እንደዚህማ ተጫውተህብኝ አትቀርም። እሺ አንተ የማትረባ፣ አንተም ወንድ ሆነክ። ፑ!
እኔ ሳልሆን እኮ አንቺ ነሽ በጀመርሽው ጨዋታ የተሸነፍሽው።
ሴራችንን ሁሉ ያወቀች ቀን ግን የታባህ እንደምትገባ ይሃለው። እሺ።
እባክሽ ሳቢ አትንገሪብኝ፣ እባክሽ። አንቺ እኮ ነሽ በጀመርሽው ጨዋታ ከጨዋታ የወጣሽው። በእግር ኳስ ምን ይባላል መሰለሽ? ኦፍሳይድ።
እንዴ እዮብ፣ ይሄ የምትናገረውን ነገር ግን በፍጹም ማመን አልችልም።
እንግዲያውስ ስንወልድ ታምኛለሽ።
እንዴ hello hello፣ እንዴ ዘጋከው? እሰራልሃለሁ አንተ ማትረባ። ለቀህም ቆይ።
የማን ደፋር ናት እባክህ ባሌ እንደዚህ ጥርስ በጥርስ ያደረገችው?
የሰው ባል እያሽኮረመሙ መቅናት አይከብድም?
እሱ ድሮ ነበር፣ አሁን የኔ ባል ሆኗል።
እንዴ ገና ሳይረጋገጥ?
የጋብቻ ወረቀታችን እንደሆነ ከ2 ሳምንት በኋላ ይረጋገጣል።
እና ታዲያ አንደኛ ሚዜሽን ተዘጋጅ አልሽም?
አሁን ነግሬያታለሁ፣ ግን አልደበራትም አይደል? ቆይ ግን ደውላልህ ታውቃለች?
አሁን የደወለችው እኮ እሷ ነበረች።
ኧረ እባክህ፣ እና ምን አልካት?
ምን፣ የድሮ ፍቅሬን ስለመለስሽልኝ አመሰግናለሁ ብዬ ነው የዘጋሁት።
እሱማ ልክ ነህ፣ መመስገን ይገባታል።
እሷ ናት።
ኧረ ቀስ፣ ጆሮዋ እንዳይደፈን።
በቃ ልብሴ ልቀይርና ለምን ወጣ ብለን walk አናደርግም?
እና በዛውም ምሳ ትጋበዛለህ።
አረ ገንዘብ አታባክኚ፣ ገና ስንት የሰርግ ወጪ አለብን እኮ።
ገና ምን አይተክ፣ አለማችንን ነው የምንቀጨው።
ይሁንልሽ። ለማንኛውም ልብስ ልቀይር። በጣም በጣም የሚገርም ምሳ ነበር የጋበዝሽኝ። እኔ ደግሞ ያው በአቅሜ ቡና ልጋብዝሽ ብዬ እኮ ነው። ጠጪ።
እና እንዴት ነው ምሳውን ወደድከው?
እንዴ ይህንን የመሰለ ምሳ ያልተወደደ ሌላ ምን ሊወደድ ነው እ?
አንተን ደስ ሲል እኔም በጣም ደስ ይለኛል።
አይደል?
ደግሞ ምን ሆንክብኝ? በአንድ ጊዜ እኮ ከደስታ ወደ ሀዘን ገባህብኝ።
ቤቲ፣ እኔ በጣም ብዙ ጊዜ ደጋግሜ ነግሬሻለሁ። በቃ እኔ አንቺን መጉዳት አልፈልግም። ውስጤ በጣም እየተጨነቀ ነው።
ቆይ ለምንድን ነው የምትጨነቀው የኔ ፍቅር?
ቤቲ፣ ይህንን ስነግርሽ ውስጥሽ ሊጎዳ ይችላል፣ ግን ደግሞ እውነታውን የግድ ማወቅ አለብሽ።
የኔ ፍቅር በጣም እኮ እያስጨነከኝ ነው። ቆይ ለምን አትነግረኝም?
ይኸውልሽ፣ እኔና ሳባ ይህንን ፍቺ ሆን ብለን ነው ያደረግነው።
እንዴ ማለት?
እኔ አንቺን የውሸት ካገባሁሽ በኋላ ከዛ በኋላ በመሀል ደግሞ ፍቺ ፈጽሜ ያለሽን ንብረት እኩል ተካፍለን አብረን እንድንሆን ነበር ሀሳቧ። ይህ ሁሉ ሀሳብ ግን የእሷ ነው።
ምን ምን እያልክ ነው? አሃ ያ ሁላ ነገር ድራማ ነበር ማለት ነው።
አዝናለሁ ቤቲ። ይህ ሁሉ ነገር እንዳይፈጠር በጣም ብዙ ጥረት ነበር ያደረግኩት። እሷ ግን በፍጹም አይሆንም ብላ አሻፈረኝ አለች።
ይቺ ማትረባ መጀመሪያም እኮ እንደዛ ስትቅለሰለስ ጠርጥሬያት ነበር። ግን ቆይ ለምንድን ነው ይህን ምስጢር እንዳውቅ የፈለግከው?
ምክንያቱም አንቺን የበለጠ እየቀረብኩሽ ስመጣ የድሮ ፍቅሬ እየተቀሰቀሰ መጣ። በዛ ላይ ደግሞ አንቺ ከጎዳሽኝ ይልቅ ሳባ የጎዳችኝ እጥፍ እጥፍ ይበልጣል።
የምርህን ነው ዮባ?
ይኸውልሽ ቤቲ፣ እኔ ከአንቺ ገንዘብም ሆነ ንብረት በፍጹም አልፈልግም። ግን እሷ የውሸት ነው ያለችውን ጋብቻ የእውነት አድርገን እንድናሳያት ነው የምፈልገው።
ደስ ይለኛል። ለዛች ማትረባ የሚገባት ይሄ ነው። እኔም እኮ እንደዛ ስፈጣጥን መገመት ነበረብኝ። ይልቅ ኢዮቤ አንተ መልካም ወንድ ነህ። ይልቅ ሰርጋችንን መች እናድርገው?
የባለትዳር ቤት ይገባል እንዴ? ምን ነው ቤተሰቦች ስርዓት አላስተማሩሽም?
ስርዓተ ቢሷማ አንቺ ነሽ ባለ ትዳር ቤት ሻንጣሽን ጠቅልለሽ የመጣሽው።
Ex መሆንሽን ረስተሽ ልታረሚኝ ባልሆነ ቤቴ ድረስ የመጣሽው።
ቀልዱን ብታቆም ይሻላል። አያስቅም። እሺ።
አያስቅም አይደል? ቁም ነገር ስለሆነ እኮ ነው አንቺን ያላሳቀሽ።
ይኸውልሽ፣ አሁን መፈላሰፉን ተይና የሚጠቅምሽን ነገር ልንገርሽ፣ ስሚ።
እየሰማሁሽ ነው። ቀጥይ።
እዮብ አንቺን የቀረበሽ እውነት ወዶሽ ፍቅሩ አገርሽቶበት አይደለም።
አግብቶኝ ከትንሽ ጊዜ በኋላ ፍጪ ፈጽሞ ንብረቴን በሙሉ ልትወሱ የሁለታችን ጉሮሮ ከሚደርቅ እዚህ ጋር ባቆመው አይሻልም?
እንዴ ቆይ አንቺ ይሄን ሁሉ ነገር እንዴት አወቅሽ?
እኔ ነግሬያት።
እንዴ ውዴ፣ የምን ሻንጣ ነው ይዘህ የመጣኸው?
ይሄ ሻንጣ ያንቺ አይደል እንዴ? ለምን ጠይቅኛለሽ? ቁም ሳጥን ውስጥ የነበሩትንም ልብሶች እንዳለ እዚህ ውስጥ ከትቼልሻለሁ።
አልገባኝም። ለምንድን ነው ይሄን ሻንጣ ይዘህ የመጣኸው?
በቃ ድራማው ስለተፈጸመ ነዋ።
ስለምን ድራማ ነው የምታወራው? እዮብ?
እናንተ የጀመራችሁትን ድራማ እኔ ስለፈጸምኩት ድራማ ነዋ። እስኪ ንገሩኝ። ቆይ ስታዩኝ እኔ ምንድን ነው የምመስላችሁ? ሸቀጥ ነው እንዴ የምመስላችሁ? በገንዘብ የምገዛ ሸቀጥ ነው የምመስላችሁ? ቆይ በወደድኩ ባፈቀርኩ ቆይ ምን ነው እስኪ ሸቀጥ የሚመስለው? እስኪ ንገሩኛ፣ ንገሪኝ።
እኔ ግን እኮ ከልቤ ነበር ወደ አንተ የመጣሁት።
ሲጀመር አንቺ ምንም አይነት ንጹህ ልብ የለሽም። እንደዛ እግርሽ ስር ተደፍቼ ስለምንሽ ከአንተ ጋር እከኬን አላክም ብለሽ አይደል እንዴ እግርህን ላስ ብለሽኝ ሄድሽው?
አትሳሳት እዮባ። እኔ እኮ ከአንተ ውጭ መኖር ስላቃተኝ ነው ባሌን ፈትቼ የመጣሁት።
በቃ ትዳር ማለት ለእናንተ ከጥቅም ጋር ብቻ የተቆራኘ ነው። መፍታት፣ ማሰር፣ በቃ ለእናንተ ትዳር ይሄ ብቻ ነው ትርጉሙ ማለት ነው።
እባክህ ይቅር በለኝና የጀመርነውን ፍቅር እውን አድርገን እንኑር።
እሱን ማሰብ የነበረብሽ ከእኔ ይልቅ ገንዘብ መርጠሽ የሄድሽ ቀን ነበረ። አሁን ውጭልኝ፣ በቃ ውጭልኝ።
እባክህን የኔ ፍቅር እባክህን፣ ከዚህ በኋላ ስለ ገንዘብ አላነሳብህም።
የኔ ፍቅር እባክህን ይቅር በለኝና እድሜ ልክን ባሪያ ሆኜ ልኑር። እባክህን።
ሁለታችሁ ውጭ። ነይኪ ኮተታ፣ ነይኪ ኮተታ። እባካችሁ እባካችሁ፣ ፍቅር ሁሌም ኃያልና ከእግዚአብሔር የተሰጠን ትልቅ ጸጋ ነው። የሰው ልጅ ሁሌም በፈተና የታጀበ ፍጡር ነው። ደግሞም በሕይወት ውስጥ ስንኖር ማጣትና ማግኘት አለ። ግን ሁሌም ተመስገን ብሎ ፈጣሪ ማመስገን ተገቢ ነው። የሰው ልጅ ሁሌ ባለበት አይቀርም፣ ይቀየራል። ፍቅር ግን ዘላለማዊ ነው። ለገንዘብ ብላችሁ ፍቅራችሁን አትግፉ፣ ነገ ዋጋ ያስከፍላችኋልና። ለማንኛውም ለሁላችንም እግዚአብሔር ማስተዋልና ጥበቡን ያድለን። አሜን። ውድ የአሞና ቤተሰቦች፣ ቻናላችንን subscribe፣ like፣ comment እያደረጋችሁ ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ ከአሞና ቲዩብ ጋር መታችሁ መስራት ትችላላችሁ ባልናችሁ መሰረት በስልካችን እየደወላችሁ መታችሁ የሰራችሁም የተሳተፋችሁም አላችሁ። በተጨማሪ ደግሞ ከዱባይ፣ ከኩዌት እንዲሁም ከሳውዲ በቀጥታ በዋትሳፕ፣ በቴሌግራም እና እንዲሁም በቀጥታ ስልክ እየደወላችሁ የራሳችሁን ታሪክ እየነገራችሁን እንዲሰራላችሁ የምትፈልጉን ታሪኮቻችሁን ስለነገራችሁን ስላበረታታችሁንና ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የነገራችሁንን ታሪኮች ደግሞ በቅርቡ በድራማ መልክ አድርገን ወደ እናንተ ይዘንላችሁ እንቀርባለን። በተጨማሪም ሌሎቻችሁም እንዲሁ ታሪኮቻችሁ ከኛ ጋር መጥተው ተጽፈው በድራማ መልክ በፊልም መልክ ተሰርተው እንዲታይላችሁ ለምትፈልጉ ካላችሁ በቀጥታ ከፈለጋችሁም በቴሌግራም፣ በዋትሳፕ ከታች ባለው ስልክ በመደወል ከኛ ጋር ቤተሰብ መሆን ይችላሉ። ሀሞና ቲዩብን like፣ comment፣ subscribe አርጋችሁ የሀሞና ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። እንወዳችኋለን።